ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ስትል ለተመድ ከሰሰች። ኤርትራ በበኩሏ በኢትዮጵያ መንግስት ላይ የጦርነት እቅድ ላይ ያተኮረ ዘመቻ ልታካሂድ መሆኗ ተሰምቷል። ሰላም ጤና ይስጥልን ውድ የኢትዮ አዲስ ዴይሊ ቻናል ተከታታዮች፣ ለወቅታዊና አጫጭር መረጃ subscribe በማድረግ ቤተሰብ ይሁኑ እያልን እስከ መጨረሻው ድረስ ፕሮግራማችንን እንድትከታተሉ በትህትና እንጠይቃለን። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርተር ስልጣን መራዘምን በተመለከተ ድምጽ ከመሰጠቱ በፊት ነው ይህንን የተናገሩት። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው እርምጃ የሀገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብዱልሰላም ባቢከር የተጠናከረ ሲሆን፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ እየተፈጸሙ የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግድጃ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቅይት፣ ኢሰብአዊ ይዞታዎች፣ ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚል ሪፖርቶች እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመልክቷል። ከነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በመሞከሩ ላይ ጥቃቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሱባቸው ይኸው ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉንም ተጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች የግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑ ተጠቅሷል። በ2 ዓመት የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙት እገላ፣ ወራእትሌ፣ አሊቴና አካባቢዎች እንዲሁም በምስራቅ ትግራይ ገሎ መኸዳ፣ ሰባያና ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመለክታል። በአልጀርስ ስምምነትና በኤርትራና የኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ ሀገራት እንዲያከብሩ ተጠይቋል። በተጨማሪም አገሪቱ በሚወዛገብባቸው ስፍራዎች ያሉ ነዋሪዎችን መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበትም ወቅት ቅድሚያ ሊሰጡት የሚገባ እንደሆነም አሳስቧል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብኛለች ብለዋል። ኤርትራ በሚቀርቡባት ጥሰቶች ላይ ነፃ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጎታል። ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ሪፖርተር ስልጣን እንዳይራዘም ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውመውት ውድቅ የተደረገው አርብ ሰኔ 27 2017 ዓ.ም ነበር። ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ የሰጧት ሲሆን ኳታርን ጨምሮ 18 ሀገራት ድምፀ ተአቅቦ አድርገዋል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷ ተዘግቧል።
ሆኖም የመንግስታቱ ድርጅት ተከታታይ አካል የስልጣኑ ዘመን ለአንድ ዓመት እንዲራዘም የቀረበውን ሀሳብ ኢትዮጵያን ጨምሮ አገሪቱ በሰጡት ድምጽ በቀላሉ አልፏል። ከበርካታ አፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸው ገልጸዋል። ለኢትዮጵያ ብቻ ሳይሆን የቀጠናውን መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ አምባሳደር ጸጋ ተናግረዋል። ኢትዮጵያ ድምጽ ከመስጠቷ በፊት ኤርትራ በሉዓላዊነቷ፣ በብሔራዊ ደህንነቷ፣ በሰብአዊ መብቶችና በሰብአዊ እርዳታ ግዴታዎችን ለመወጣት ስጋት ደቅናለች ማለቷን ኤርትራ ከቀድሞ አቋሟ ጋር የሚቃረንና ወጥነት የሌለው ነው ስትል ተችታለች። ከአንድ ዓመት በፊት ኢትዮጵያ ልዩ ሪፖርተሩ ገንቢ ውይይትና ትብብርን ያደናቅፋል በሚል ስልጣን ዘመኑ በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ ሀብቶም ዘርአይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስቴር ሐምሌ 1 2017 ዓ.ም በገጹ አውጥቷል። ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም እውቀትን የሚዘልፍ ነው ማለታቸውን መግለጫው ያስረዳል። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫ ከዚህ የተጻረሩ ጉዳዮች ሐሰተኛ እንዲሁም ግጭቶችን ለማነሳሳትና ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸው ብለዋል። አምባሳደር ጸጋ በበኩላቸው ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከብዙ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉ ተናግረዋል። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየው ተቀባይነቷ ከኤርትራ የመጡ በመቶ ሺዎች የሚቆጠሩ ስደተኞችን አስጠልላ እንደምትገኝ ገልጸው፣ ሆኖም ይህ ሁኔታ የሀገሪቱን ብሔራዊ ደህንነት፣ ጸጥታና የሕዝብ ደህንነት ለማዳከምና ማህበራዊ ትስስርን ለመበጣጠስ ጥቅም ላይ እየዋለ ነው ብለዋል። ኤርትራ በበኩሏ ባለፉት 2 ዓመታት ኢትዮጵያ የኤርትራ ወደቦችን ከተቻለ በህጋዊ መንገድ፣ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሳለች። ሰብአዊ መብትና ብሔራዊ ደህንነት የሚል ትርክቶች እነዚህን ህገወጥ ፍላጎቶችን ማሟያ ሽፋን ናቸው ሲሉ የኤርትራው ተወካይ ተችተዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ በቅርቡ በፓርላማ ባደረጉት ንግግር የጠቀሱት ጠቅላይ ሚኒስትር አብይ አህመድ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። ኢትዮጵያ ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል። ሆኖም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን። ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽ ሰጥተዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመልክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ ላይ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። በተያያዘ ዜና የኤርትራ መንግስት ሰዎች በኢትዮጵያ መንግስት ላይ የጦርነት እቅድ ላይ ያተኮረ ዘመቻ ሊያካሂዱ መሆኑ ተሰማ። የአስመራው ባለስልጣናት የሚያከናውኑት ዘመቻ የዲፕሎማሲ ዘመቻ ነው ተብሏል። ይህንን ዘመቻ የሚመሩት የማነ ገብረአብ ደግሞ ይህንን ዘመቻ የሚመሩ መሆናቸው ተሰምቷል። ይህ በእንዲህ እያለ የጣሊያን ጠቅላይ ሚኒስትር በተያዘው የኢትዮጵያ ክረምት ወደ አዲስ አበባ ሄደው አንድ ዓለም አቀፍ ስብሰባ ይሳተፋሉ ተብሏል። ይህ ስብሰባም የሚያተኩረው የተባበሩት መንግስታት ባዘጋጀው ዓለም አቀፍ የምግብ ስርዓትን በተመለከተ ጉባኤ ላይ ለመታደም ያለመ ስለመሆኑ የታወቀ ሲሆን፣ የኤርትራ መንግስት እቅድም ጠቅላይ ሚኒስትሯ ወደ ኢትዮጵያ ከመጓዛቸው በፊት ለማግኘት እንደሆነ ተሰምቷል። ባሳለፍነው ሳምንት የአውሮፓ ህብረት አባላት የሆኑት ሁለት ሀገራት አምባሳደሮች ወደ ኤርትራ አቅንተው ነበር። አምባሳደሮቹ በአስመራ በነበራቸው ቆይታ ፕሬዝዳንት ኢሳያስ አፈወርቂ በስራ ምክንያት ከከተማ ውጪ ስለነበሩ አለመገናኘታቸው የተሰማ ሲሆን፣ የፕሬዝዳንቱ የፖለቲካ አማካሪ በሚል ማዕረግ ለበርካታ ዓመታት የሰሩት የማነ ገብረአብና የማስታወቂያ ሚኒስትሩ የማነ ገብረ መስቀልና የውጭ ጉዳይ ሚኒስትሩ ኡስማን ሳሊህ ከዲፕሎማቶቹ ጋር ተወያይተዋል ተብሏል። አምባሳደሮቹ ወደ ኤርትራ የተጓዙት የኢትዮጵያ መንግስት የኤርትራ መንግስት ሊወረኝ ነውና እወቁልኝ የሚል ይዘት ያለው ደብዳቤ በውጭ ጉዳይ ሚኒስቴር በኩል ለምዕራባውያን ዲፕሎማቲክ አመራሮች ከጻፉ በኋላ ነው። ስማቸው ያልተገለጹት የሁለቱ ሀገራት አምባሳደሮች የዚህን ደብዳቤ ይዘት ለመረዳትም ሆነ ከኤርትራ በኩል ያለው ሁኔታ ለመገንዘብ በሚል ከተጓዙ በኋላ ያደረጉት ውይይት በሶስቱ የኤርትራ ባለስልጣኖች በኩል ረጅም ማብራሪያና ውይይት መደረጉን ታውቋል። ለኢትዮጵያ መንግስት የወደብን ጉዳይ በንግድ ህግ እንስራ ብለን ጠይቀን ነበር። የባህር ኃይል አባላት ለሚያሰለጥንለት ለፈረንሳይ ፕሬዝዳንት ማክሮንንም ጭምር አሳውቀነው ነበር። ይሁን እንጂ የኢትዮጵያ መንግስት ባህር ኃይሌን ማስፈር አለብኝ፣ የጦር ሰፈር የማይኖረኝ ከሆነ አልስማማም ብሎ ውድቅ አደረገው። አሁን እኛን እንደ ወራሪ አድርጎ የማቅረቡ ምክንያት በኃይል ግዛታችንን ሊወስድ ነው ሲሉ ያስረዱ ሲሆን፣ ምዕራቡ ዓለም በእኛ ላይ ያለው አመለካከት የተዛባ መሆኑ የኢትዮጵያ መንግስት ለሚያደርገው ወረራ እንዲመች እናውቃለን። እናንተም እኛ ለመውረር ዝግጁ እንዳልሆን ታውቃላችሁ። ቀደም ሲል እኛ ላይ በያዛችሁት አመለካከት ምክንያት ግን እኛ ብንወረር እንኳን እንደ ተጎጂ እንደማትመለከቱን እንረዳለን። ይህንን ወረራ ካላስቆማችሁ ዝም ብለን እንደማንቀመጥ እወቁት። ምስራቅ አፍሪካን አውዳሚ ወደሆነ ሁኔታ ውስጥ እንከተዋለን የሚል ዛቻን ያዘለ አስተያየት ባለስልጣናቶቹ ለአምባሳደሮቹ ተናግረዋል።